በማይሻር ቃሉ መድኃኔዓለም በማይሻር ቃሉ ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ አዳነን በማይሻር ቃሉ መድኃኔዓለም በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን በለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ መድኃኔዓለም መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን በለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። እሺ፣ ይሄ እንግዲህ በቅርቡ ከሚወጣው ቁጥር 1 ካሴቴ ላይ ነው። ምን የሚያስቅ ነገር አለ? እሺ፣ እንቀጥላለን። እግዚአብሔር አምላካችን ቀሪውን ጊዜ በቸርነቱ ይባርክልን። ምንድነው የሰጧችሁ ርዕስ? ምስጢረ ሥጋዌ በመጽሐፍ ቅዱስ። በጣም ሰፊ ርዕሰ ጉዳይ ነው። እሱ ሙሉ ልንማረው አይደለም፣ ግን አንድ ነገር ይዛችሁ እንድትሄዱ ነው። እንግዲህ መጽሐፍ ቅዱስ ብለን የምንጠራው የመጽሐፍት መደርደሪያ በሉት። በነገራችን ላይ መጽሐፍ ቅዱስ ማለት የብዙ መጽሐፎች መደርደሪያ ነው፣ መድበል ነው፣ ስብስብ ነው። ውስጡ በጣም ብዙ መጽሐፎች አሉ። የጻፉት ሰዎች በጣም ብዙ ሰዎች ናቸው። እርስ በርስ ራሱ የማይተዋወቁት ይበዛል። አንድ መጽሐፍ ብለን እንጥራው እንጂ ውስጡ ያሉት ጸሐፊዎቹ በጣም ብዙ ናቸው። የጻፉበት ዘመን የተለያየ ነው። ረጅም ዓመት በፈጀ ሂደት canonization የምንለው ወይም መቀነን፣ በቀኖና መወሰን፣ በዚህ መልኩ ቤተክርስቲያን ናት ሰርታ ያመጣችን። ይህንን መጽሐፍ ቅዱስ ነው ብላ የሰጠችን ቤተክርስቲያን ናት። ለዛ ነው እሷ የምትለውን በመጽሐፍ ቅዱስ ላይ ብቻ የምንሰማው። መጽሐፍ ቅዱስንም ሰርታ ያመጣችው ማነች? ቤተክርስቲያን ናት። እና በዚህ መጽሐፍ ላይ ሁለት ክፍል አለው፣ ብሉይ ኪዳንና አዲስ ኪዳን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትታማባቸው፣ ብዙ ሰዎች ከሚተቿት ነገሮች አንዱ ብሉይ ኪዳን ታበዛላችሁ ወይም ብሉይ ኪዳን ብሉይ ኪዳንን ትላላችሁ የሚል ትችት ነው። እንግዲህ ብሉይ ኪዳን ማለት የዚህ መጽሐፍ በቃ ከግማሽ በላይ ያለው ክፍል ማለት ነው። አብዛኛው የመጽሐፍ ቅዱስ ክፍል ነው እና አንዳንድ ሰዎች ብሉይ ኪዳንን በጣም በቃ ያለፈበት ያረጀ ያፈጀ እንደሆነ፣ እንደውም ጭራሽ ሲያትሙ አውጥተው የሚያትሙም አሉ አይደል? ከአዲስ ኪዳን ብቻ የሚጀምሩ ብሉይ ኪዳንን አውጥተው የሚያትሙ አሉ። የእኛ ቤተክርስቲያን ደግሞ በጣም ብሉይ ኪዳንን በጣም መጋቤ ብሉይ የሚባሉ ራሱ ብሉይ ኪዳንን ብቻ የተማሩ አባቶች አሉ። ለምንድን ነው ይህንን የምናደርገው የሚለውን እንድትረዱ ለማድረግ ነው ባጭሩ። የመጀመሪያው ክርስቶስ እዚህ ምድር ላይ 3 ዓመት ሲያስተምር መጽሐፍ ቅዱስ እየገለጠ ያስተምር ነበረ። በምኩራብም መጣ ወከሲቶ ረከበ፣ ገልጦም አገኘ፣ እንዲህ የሚል ጥቅስ እንዲህ ብሎ አነበበ የሚል ብዙ ታገኛላችሁ። ክርስቶስ መጽሐፍ ቅዱስን ጠቅሶ አስተምሯል አላስተምሯል? አስተምሯል። የሚገርመው ግን ክርስቶስ ምድር ላይ ባስተማረበት ጊዜ ሐዲስ ኪዳን የሚባል መጽሐፍ የለም። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ የለም። የጳውሎስ መልእክት፣ ጳውሎስ እንኳን መልእክት ሊጽፍ ገና አላመነም። በክርስቶስ አምኗል አልነበረም ጭራሽ። ክርስቶስ ሲያስተምር ብቻ አይደለም፣ ሐዋርያትንም በዘመናቸው ብንኖር ማቴዎስ ሊያስተምር ሲወጣ የማቴዎስ ወንጌል ምዕራፍ እንትን ብሎ አላስተማረም። ሊሞቱ ሲሉ ነው ብዙዎች የጻፉት። እንደውም የሚገርማችሁ ወንጌልን የጻፉት ወንጌላውያን እና አብዛኞቹ ሐዋርያት ክርስቶስ በቶሎ እመጣለሁ ስላለ ወዲያው ይመጣል የሚል እንትን ነበራቸው። ይጠብቁት ነው። አሁን ጌታ ሆይ ቶሎ ና አላለም ቅዱስ ዮሐንስ? ይቸኩሉ ነበር። ስለዚህ መጽሐፍት መጽሐፍና ለትውልድ ማቆየት እንደዚህ 2000 ዓመት ቆይቶ ይደረሳል የሚል ሀሳብ በእነሱ ሕሊና ውስጥ አልነበረም እና አልጻፉም። መጨረሻ ላይ ነው የጻፉት ብዙዎቹ ሊሞቱ ሲሉ። ለምሳሌ የሉቃስ ወንጌል ብታዩ ሉቃስ ከጻፈው በኋላ የጻፈውን ብራና ለሆነ እረኛ ወስዶ ሰጠው። ምንድን ነው ሲለው ዝም ብለህ ያዘው ችግር የለውም የሆነ ሰው መጥቶ ሲጠይቅ ትሰጣለህ ብሎት እሱ ሄዶ ሰማዕት ሆኖ ሞተ። ከብዙ ጊዜ በኋላ ሲፈለግ ሉቃስ ኧረ አንድ ሰው እየመጥቶ እኔ ጋር ተብሎ ሲነበብ ነው የተገኘው። ብዙዎቹ በዚህ መንገድ ነው ወንጌሉን ራሱ ትተውልን ሄዱት። ስለዚህ ክርስቶስ ባስተማረበት ጊዜ መጽሐፍ ቅዱስ ተብሎ የሚጠራው ብሉይ ኪዳን ብቻ ነበረ። በመጽሐፍ የተባለውን አልሰማችሁም ሲል ክርስቶስ በብሉይ ኪዳን ማለቱ ነው። ጭራሽ ወንጌል ሳያነቡ የሞቱ አሁን ቅዱስ እስጢፋኖስ ቀዳሜ ሰማዕት ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል አልነበረም ሲያነብ የነበረው። ወንጌል ዝም ብሎ ይሰብክ ነበር። ወንጌል መስበክ ምንድን ነው? በዚያን ጊዜ እነሱ ክርስቶስን ቃል በቃል አግኝተውታል። ስለዚህ ወንጌል ማለት በዚያን ጊዜ የእሳት ዳር ጨዋታ ማለት ነው። ክርስቶስ እኮ እንዲህ ብሎ ባለፈው እንዲህ ብሎን እንዲህ ብሎን ነበረ። ቁጭ ብለው ለልጆቻቸው የሚያወሩት ጨዋታ ነበር። እየሰማችሁ እንዲህ ነበር ያለፈው። ስለዚህ ብሉይ ኪዳን ስንል አሁን እንደምናስበው አይደለም። ክርስቶስ በነበረበት ጊዜ ቢሆን መጽሐፍ ቅዱስ ተብሎ የሚነበበው እሱ ነው። አንደኛ። ሁለተኛ ሕግና ነቢያትን ልሽራቸው አልመጣሁም ልፈጽማቸው ነው እንጂ አለ። ምን ልላቸው ማለት ስለ እኔ የተነገሩትን ልፈጽም ነው የመጣሁት አለ። የኤማሁስ መንገደኞች ታሪክ ተጽፏል እዚህ ሉቃስ ወንጌል ምዕራፍ 24 ላይ። ክርስቶስ ከሞት በተነሳበት ምሽት መጀመሪያ ሴቶች ነው ያዩት ትንሣኤውን። ሴቶች ሄደው ለሐዋርያት ነገሯቸው፣ አላመኗቸው። ምክንያቱም ሴቶች እያወሩ ነው ብለው ይንቁ ነበር። ሴት ይቅርታ እህቶቻችን፣ በብሉይ ኪዳን ሴቶች ይናቁ ነበር። ክርስቶስ ግን ትንሣኤውን ያሳየው ለማን ነው? ለሴቶች። ለወሬው ቶሎ እንዲዳረስ ነው ይባላል። ትስማማላችሁ? አይደለም፣ አይደለም። እሺ አይደለም። አንዳንድ ሰዎች ናቸው እንደዚህ የሚሉት። ክርስቶስ ለሴቶች ለምንድን ነው ያሳየው ትንሣኤውን? ዓርብ ዕለት ሲሰቃይ አብረውት ሲያለቅሱ የነበሩት እነማን ናቸው? ሐዋርያት እግሬ አውጪኝ ብለው ሄደዋል እኮ። ስለዚህ በመከራው ጊዜ የተሳተፈችውን ሴት በደስታው ቀን የትንሣኤው ተካፋይ ያደረጋት። ሁለተኛ ሴት ልጅ ለምስክር እንኳን አበቃም ነበር፣ የትንሣኤው ምስክር አደረጋት ክርስቶስ። እና እነዚህ ሴቶች ሲናገሩ አላመኗቸውም። በተለይ ሁለት ሰዎች ሉቃስና ቀለዮጳ የሚባሉ መንገድ ሄዱ። በቃ ከኢየሩሳሌም ወጥተው 12 ኪሎ ሜትር መንገድ ጉዞ ጀመሩ። ኤማሁስ ወደምትባል መንደር ሲሄዱ ክርስቶስ አብሯቸው መጣ። አብሯቸው እየሄደ ያናግራቸዋል፣ ግን አላዩትም። ዓይናቸው ተይዞ ነበር፣ አላወቁትም። እና ምን አላቸው? በመንገድ ስትሄዱ እየጠወለጋችሁ ደክሟቸዋል፣ ፍዝዝ ብለዋል። እየጠወለጋችሁ የምታወሩት ምንድን ነው አለ። አልሰማህም እንዴ? ስለ ናዝሬቱ ኢየሱስ እኮ ነው የምናወራው። በኢየሩሳሌም እንግዳ ነህ፣ እኛማ ይቤዠናል ብለን ተስፋ አድርገን ነበር፣ ግን ሰቀሉት፣ ገደሉት። አሁን ከሞተ ስንተኛ ቀኑ ነው? ሶስተኛ ቀኑ ነው። ተነስቷል የሚሉ የሴቶች ወሬ ሰምተናል አሉ። የሚሉ አይተናል ግን ብለው ነገሩት። አሁን ክርስቶስ መንገድ ላይ አብሮን ቢመጣ ምን ስናወራ ነው የሚሰማው? ስለ ትንሣኤው ነው? እንደው እንዴት እንደተሰቀለ ነው? ቢያንስ እነዚህ ሰዎች ስለ ጌታ እያወሩ አይደለም? ይሰማል አይሰማም? ግን መንገድ ላይ ስንሄድ አለ እኮ የእኛንም ወሬ ይሰማል። በእያንዳንዱ ገበታ ላይ ይገኛል እኮ አይበላም እንጂ። ጥሩ የምናወራ መጥፎ ክርስቲያን አሁን ከዚህ ስንሄድ ምን እያወራን ነው የምንሄደው? ከኢየሩሳሌም ወጥቶ ተስፋ ቆርጦ ኢየሩሳሌም ቤተክርስቲያን ነች ለእኛ። ስለ ቃሉ እያወሩ ነው። ቢያንስ ወሬያቸው ጥሩ እና ክርስቶስ ከሙሴና ከነቢያት ጀምሮ ስለ እሱ የተናገረውን ይተረጉምላቸው ነበር። በሙሴና በነቢያት የተነገረው እና መጨረሻ ላይ በቃ ተመስጦ አብረውት ከዛ አብረህን እደር አሉት። ምን አሁን ከዚህ በኋላ ና አብረህን እደር፣ በዚህ በጨለማ ጥለህን አትሂድ አሉ። አብረህን እደር ያሰኛል ክርስቶስ አያሰኝ? ቁጭ ብለህ እሱን ስትሰማ ማደር አስቡት። እና አብረውት አደሩ። ምግብ ቀረበ፣ ባረከ፣ ቆርሶ ሰጣቸው። ዓይናቸው ተከፈተ፣ አወቁት። ሲያውቁት ተሰወረ። ይህን ጊዜ ምን አሉ መሰል? በመንገድ ሲናገረን መጽሐፍትን ሲተረጉምልን ልባችን ይቃጠላል ነበር አሉ። መጽሐፍትን ምን ሲልልን ልባችን ይቃጠል ነበራል። ስለ ሙሴ ስለ ነቢያት ነው የነገራቸው። ምንድን ነው ነው? በአጭሩ ብሉይ ኪዳን በሙሉ የሚያወራው ስለ ክርስቶስ ነው። ብሉይ ኪዳን በሙሉ የሚናገረው ስለ ክርስቶስ ነው። ብሉይ ኪዳን ጥላ ነው፣ ክርስቶስ አካል ነው። አዲስ ኪዳን አካሉ ነው። ብሉይ ኪዳን ምኑ ነች? ስለዚህ በብሉይ ኪዳን የተፈጸመ ነገር ሁሉ የሚናገረው ስለ ክርስቶስ ነው። ገና ቅድም አዳምና ሔዋን ከገነት ሲወጡ አላለም? ዕፀ በለስ በሉ ምናምን አላለም? እዛ ውስጥ ራሱ ክርስቶስን ማግኘት እንችላለን። ከዛም በፊት አለ፣ ግን እኔ ከዛ በኋላ እንኳን ልንገራችሁ ብዙ ስለሆነ አንድ ሁለቱን። ለምሳሌ አዳምና ሔዋን ዕፀ በለስን ከመብላታቸው በፊት አዳም ሚስቱን ሔዋንን መጀመሪያ ተኛ፣ እንቅልፍ ወሰደው። በገነት መሃል ረዳቱ የምትሆነውን ሴት ሊሰጠው ፈለገ። ከጎኑ አንዲት አጥንትን ወሰደ፣ ሔዋንን ሰራት፣ አመጣት ይላል አይደል? ከኔ ጋር ናችሁ? ከጎኑ አንዲት አጥንትን ወስዶ አመጣት፣ ሰራት፣ ሴት አድርጎ ሰራ፣ አበጃጃት ነው የሚለው። ፈጠራት አይልም፣ አበጃጃት ነው የሚለው። ሰራት፣ አመጣት። ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ነች፣ ከወንድ ተገኝታለችና ሴት ትባላለች ነው። አዳም ራሱ ክርስቶስ ነው። በነገራችን አዳም ተኝቶ እያለ ከጎኑ አንዲት አጥንት ተወስዳ የሁላችን እናት ሔዋን ተገኘች። ሁለተኛው አዳም ክርስቶስ የተኛው መስቀል ላይ ነው። ከጎኑ ምንም የተፈጠረ ነገር የለም። ምን ተፈጠረ? ደምና በሱ የሁላችን እናት ቤተክርስቲያን ተገኘች። በውሃው ተጠመቅን፣ ደሙን ጠጣን፣ ክርስቲያን ሆንን፣ ልጆች ሆንን ማለት ነው። ገና ከመጀመሪያው እንዴት እሱ ወድቆ እኛ እንዴት እንደሚያነሳን አሳይቶናል። አዳም ተኝቶ ነው ሔዋን የተገኘችው። ክርስቶስ ሞቶ ነው ቤተክርስቲያን የተገኘችው። ከዛ ደግሞ ከገነት ሲወጡ እርግማኑ ላይ ራሱ ተናግሯል። በአንተና በሴቲቱ በዘርህና መካከል ጠላትነትን አድርጋለሁ፣ እሱ ራስ ራስን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ የተባለው ሴቲቱ የተባለችው ሔዋን አይደለችም፣ እመቤታችን ነች መጨረሻው። ለዚህ ነው ሴቲቱ እሷ መሆኗን ለማወቅ ለማሳወቅ ነው ክርስቶስ አንቺ ሴት ብሎ የጠራት እመቤታችን። ማን አለ? እያገናኘው እኮ ነው። ያቺ የተነገረላት እሷ ነች ነው እያለ ዮሐንስ ራእይ ላይ ደግሞ ምዕራፍ 12 ይደግመዋል ቅዱስ ዮሐንስ ሴት የተባለችው እመቤታችን ነው እና አንቺ ሴት በዘርሽና በዘርህና በዘሯ የተባለው ዘሯ ክርስቶስ ነው። ዘሩ የተባለው አጋንንት ናቸው። ጠላትነትን አደርጋለሁ፣ እሱ ራስ ራስን ይቀጠቅጣል። በመስቀሉ ራስ ራሱን ቀጥቅጦ ከመንገድ ያስወገደው ክርስቶስ ነው። ገብቷችኋል አይደል? እንዴት እንደሚያድንን እየተናገረው። ከገነት ሲወጡ ደግሞ ልብስ አለበሳቸው እግዚአብሔር። መጀመሪያ እነሱ ቅጠል አገለደሙ፣ እግዚአብሔር ሌላ ልብስ ሰጣቸው። ምንድን ነው ያለበሳቸው? አቤት የመጀመሪያውን የ leather ልብስ የለበሱት እነማን ናቸው? Leather ነው አይደለም? Process ተደርጎ ነው እኮ አሁን እንጂ ምን ያው ነው እኮ። እና leather ነው የለበሱት፣ ቆዳ ለበሰ። እግዚአብሔር ካልጠፋ ልብስ ለምንድን ነው የቆዳ ልብስ ያለበሰው? ሌላ ነገር ነው መናገር የፈለገው። የቆዳ ልብስ ለመገኘት የሚገኘው ከምንድን ነው? ከዛፍ ነው አይደል? ከምንድን ነው? ምን መሆን አለበት እንስሳው የቆዳው ልብስ እንዲሆን? ይታረዳል አይደል? ደሙ ምን ይላል? ከዛስ ቆዳው ከዛ ይለበሳል። ምን ይደረጋል? ቆዳ ፋብሪካ የሚሰሩ ሰዎች ካሉ ይርዱ። Process አለ የለውም? መጀመሪያ እንዲደርቅ ምን ይደረጋል? ይወጠራል አይደል? አዎ። ይለፋል። ባጭሩ በጣም ለፍቶ መከራ አይቶ ነው እኛ ልብስ የሚሆነው። እግዚአብሔር ከገነት ሲወጡ የቆዳ ልብስ ያለበሰው ምን መሰላችሁ? እንስሳ እንደሚታረድ ደሙ እንደሚፈስ ደሜን አፍስሼ፣ ቆዳ እንደሚለፋ እንደ ቆዳ ለፍቼ መከራ ተቀብዬ፣ ቆዳ እንደሚወጠር በመስቀል ላይ እንደ ቆዳ ምን ብዬ ተወጥሬ ተሰቅዬ አሁን ያጣችሁትን ክብራችሁን ጸጋችሁን ምን እልላችኋለሁ? እመልስላችኋለሁ። ገና ከመጀመሪያው እግዚአብሔር እንዴት እንደሚያድን በእያንዳንዱ ታሪክ ውስጥ ኖህ ሰከረ ይላል። ኖህ ደግሞ የጥፋቷ ሆነ፣ ምድር በጥፋቷ ጠፋች። 8 ሆነው ዳኑ። እንደ ዳነ ወይን ተከለ፣ ከዛ ጠጣ፣ ወዲያው ሰከረ፣ እርቃኑን ወደቀ። ታላቅ ልጁ ካም መጥቶ አየና ዘበተበት። ወንድሞቹን ኑ እዩ አባታችሁ እርቃኑን ወድቋል ብሎ ሲቀልድ፣ ሴምና ያፌት ግን የአባታችንን እርቃንማ አናይም ብለው ጨርቅ ይዘው መጥተው አለበሱት። ኖህ የክርስቶስ ምሳሌ ነው። ኖህ የክርስቶስ ምሳሌ ነው። ኖህ ሰከረ ወይን ጠጅ ጠጥቶ፣ ክርስቶስም ሰክሯል። የሰከረው ግን በጠጅ አይደለም፣ በእኛ ፍቅር ነው። የጠጣው ጠጅ አይደለም፣ ሞትን ነው። አባት ሆይ ብትወድስ ይቺ ጽዋ ከእኔ ትለፍ ብሎ የጠጣት ጽዋ ሞት ነች። እርቃኑን ኖህ እንደወደቀ ክርስቶስ እርቃኑን በመስቀል ላይ ምን አለ? ተሰቀለ፣ ተሰቀለ።
ካም የአባቱን እርቃን እያሳየ እንዳፌዘበት ሴምና ያፌት ማን ነው ካም እንደዘበተ አይሁድ እየመጡ በክርስቶስ በእርቃኑ ዘበቱበት፣ ሰደቡት። እርቃኑን ተሰቅሎ እኮ ሰድበውታል። ታውቃላችሁ፣ ተራ በተራ። እኔ የሚገርሙኝ ከሁሉም መንገድ ኃላፊዎች አሉ የሰደቡት። ምኖች በዛ ጋር ሲያልፉ ሰደቡት። አሁን ምን ያውቃሉ እነሱ በማያውቁት ማለት ነው። ያው ሰው ሁሉ ከሰደበው መቼም እኛ የምናዋጣ ብለው ሰድበውታል። ይህ መንገድ ኃላፊ ተሳዳቢ አለ፣ በማያውቀው የሚሳደቡ። ሴምና ያፌት እርቃኑን እንደሸፈኑት ፀሐይ፣ ጨረቃ፣ ከዋክብት እርቃኑን ሸፈኑት አልሸፈኑት? ፀሐይ ጸልመ ወወርኅ ደመ ኮነ ይላሉ ዲያቆናት የመድኃኔዓለም ቀን። ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ብርሃን ያለበሳቸውን አምላክ እርቃኑን እንዳያዩ። ፀሐይን ብርሃን ያለበሳት ማን ነው? ስለዚህ ብርሃን አልብሷቸዋል እና እርቃኑን ሆነው ሲያዩ ጨለሙ። ሴም ያፌት የተባሉት እነሱ ናቸው። በእያንዳንዱ የመጽሐፍ ቅዱስ ታሪክ ውስጥ ልክ አረንጓዴ መነጽር ያደረገ ሰው አሁን የሚያየው ነገር ሁሉ ምን ይሆናል? ቤተክርስቲያናችን ክርስቶስ የሚል መነጽር ታደርግና ብሉይ ኪዳንን ስትገልጠው ሁሉ ነገር ውስጥ ማንን ታገኘዋለች? ክርስቶስን ታገኘዋለች። ግን እሱን ስታገኘው እዛ አካባቢ ደግሞ እመቤታችንንም ታገኛለች። አትጠፋም አይደለ? እዛው አካባቢ ዞር ስትል እሱ ክርስቶስ ይሄ ከሆነ ካጠገቡ እመቤታችን አትጠፋም። አዳም መሬት ላይ ተኝቶ አዳም ክርስቶስን መስሎ ታየን አይደል? አዳም የተገኘባት መሬት ማን ትሆናለች? እመቤታችን። አዳም ተቆፍሮ ነው የተገኘው። እመቤታችንም በድንግልና ነው የወለደችው። ስለዚህ መሬቷን እመቤታችን ታረገ እዛው ትተረጉሟለች። እና ሁሉም የመጽሐፍ ቅዱስ ታሪክ የብሉይ ኪዳን ታሪክ በሙሉ የክርስቶስ ታሪክ ነው። እናንተ የመረጣችኋቸውን አንድ ሁለት ታሪኮች በደንብ የሚያስተረጉሙንን ነገረ ክርስቶስ ልንገራችሁና ወደ መጨረሻው እንመጣለን። አልደከማችሁ ማለት የምትወዱት ታሪክ እስቲ ከመጽሐፍ ቅዱስ ወይም ትዝ ያላችሁ፣ አለዚያ እኔ የተስማማኝም መርጣለሁ፣ ችግር የለም። አቤት ወንድም ዮሴፍ። እሺ፣ አንድ ከእህቶች ነው የሴቶች ታሪክ ቢሆን ጥሩ። ርብቃ ማን ያልሽ? የኑኃሚን። በጣም ጥሩ። እነዚህን እንመለከታለን። እዚህ ታሪክ ውስጥ ክርስቶስን እንፈልገዋለን ማለት ነው። ገብቷችኋል? የዮሴፍ ታሪክ ለምሳሌ ዮሴፍ የያዕቆብ ልጅ ነው። ያዕቆብ በጣም የወደው የነበረ ልጁ ነው። ለምን? ከሚወዳት ሚስቱ ከራሄል ያገኘው ልጅ ነው። ራሄል እንግዲህ በጣም የወዳት ነበረ ያዕቆብ በጣም ከሁሉ አብልጦ ነው የወደዳት። እሷን ለማግባት ስንት ዓመት ነው የተገዛው? ደከማችሁ? ስንት ዓመት? 20 ምናምን ነው እንዴ? 14። ምንድን ነው እሷን ድርልሃለሁ 7 ዓመት ተገዛልኝ አለው። በጣም አደገኛ businessman ነው የራሄል አባት፣ በጣም ተንኮለኛም ሰው ነው እና 7 ዓመት ተገዛልኝ አለው። እሺ ችግር የለም አለ። 7 ዓመት ተገዝቶ እሱ ሲጨርስ ዳረለት። ጫጉላ ቤት ገብቶ ሲያያት ታላቅ እህቷ ነች። እንዴ ምንድን ነው ሲለው፣ አይ ታላቅ እያለ ታናሽ አይዳርም፣ ከፈለክ ሌላ 7 ዓመት ጨምረ 7 ዓመት ተገዛ። 14 ዓመት ማለት ነው አይደል? ግን አንድ ቀን መስሎ አልተሰማውም ይላል። ለምን? ስለሚወዳት ጥቂት ቀን ሆነለት ይላል። እና በጣም እንደሚወዳት የምታውቁት ገና የመጀመሪያ የተገናኙ ቀን ነው። የተገናኙ ቀን እረኞች ጋር መጣና ውሃ ሊቀዱ ቁጭ ብለዋል። ጥቂት እረኞች ምንድን ነው አላቸው። ውሃ ልንቀዳ አስበን ነው። ታዲያ ለምን አቀዱም? አይ ድንጋዩ በጣም በትልቅ ድንጋይ ይዘጋል፣ ጠላት መጥቶ መርዝ እንዳይጨምርበት እና ለ20 ለ30 ሆ ብለው ነው የሚያነሱት ድንጋዩን። ስለዚህ ለዛ ነው አሉት። እሺ ብሏቸው ከእረኞቹ ጋር ቁጭ ብሎ አጋጣሚ ራሄል መጣች እና ራሄል ስትመጣ በጣም መልከ መልካም ነች። ሲያያት በጣም ወደዳት። ውበቷን ሲያይ ይገርማቸዋል። ድንጋዩን ብቻውን አነሳ። ለስንት ነው የሚነሳ? ሴት የላከው ምን አይልም፣ ድንጋይ አይከብደውም ማለት አነሳው ብቻውን።
አባቶቻችን ይህንን ያዕቆብን የክርስቶስ ምሳሌ ይሉታል። ራሔል የእመቤታችን ምሳሌ፣ እረኞች የነቢያት ምሳሌ ናቸው። ነቢያት ናቸው። ድንጋዩ የሰው ልጅ ላይ የተፈረደው ፍርድ ነው። ነቢያት መጥተው አንስተውታል? አላነሱትም። ንጉሥ ውበትሽን ወዷል የተባለች ንጽሕት ድንግል ስትመጣ ግን በእሷ ውበት የሁላችንን መርገም ምን አለው? አነሳው ብለዋል። ስለዚህ ያዕቆብ ከሚወዳት ሚስቱ ስላገኘው ይወደዋል ዮሴፍን። ዮሴፍን በጣም አሞላቆ ያማረ ልብስ አልብሶ ያኖረዋል። 11 ወንድሞቹ ደግሞ ዮሴፍን በጣም ይጠሉታል። በጣም ስለሚወደድ ይጠሉታል። የሚገርመው ደግሞ ዮሴፍም አርፎ አይቀመጥም። አንዳንድ ነገር ሲያደርጉ እየመጣ ለአባትየው ምን ይላል? ይናገራል። የበለጠ ይጠሉታል። መጥቶ ይናገራል። ደግሞ ህልም ያልማል። ይገርማቸዋል። ህልም አየው ይላል። ዛሬ በህልሜ አብረን እያጨድን ነዶ ስናስር የእናንተ ነዶ ለእኔ ነዶዎች ሲሰግዱ አየው ይላል። ደስ ይላል ነው እንዴ ይላሉ እነሱ። ዝም ብላችሁ ህልማችሁን አትናገሩ ለሰው እሺ፣ ያስጠምዳል። እየመጣ ይናገራል። ህልም ደግሞ በማግስቱ ደግሞ 11 ከዋክብትና ፀሐይ ጨረቃ ለእኔ ምን ሲሉ ሲሰግዱ አየው ይላል። ጎሽ ይሉታል። የበለጠ ይጠሉታል። መጨረሻ ላይ አንድ ቀን በ17 ዓመቱ ሂድና ስንቅ አድርስላቸው ብሎ አባቱ ይልከዋል። እሺ ብሎ ጉዞ ይጀምራል። ስንቅ ይዞ የ11 ሰው ስንቅ ተሸክሞ በዛ እድሜው ማለት ነው ሲሄድ ይጠፋል፣ መንገድ ይጠፋል። አባቱ እንግዲህ በጣም የሚወደው የሚጠፋ ልጅ እንዲጠፋ የሚፈለግ አይደለም። ጠፋ። በብዙ መከራ ነው ወንድሞቹ ጋር የደረሰው። በረሃብ ተሰቃይቶ ይገርማቸዋል። የስንት ሰው ስንቅ ይዞ ነው የሚለው? አሁን እኛ ብንሆን የ11 ሰው ምግብ ይዘን መንገድ ላይ ቢርበን የ11ዱን የስድስት ሰው እናደርገዋለን አይደል? ከስር ጋር አሁን እንደ ኢትዮጵያ አይነት የረሃብ እርዳታ ምናምን መንገድ ላይ አይደል የሚቀረው ነው አይደለም? አሁን Lords of Poverty የሚል አንድ መጽሐፍ አለ። ግራሃም ሃንኮክ የሚባል ሰው እየጻፈ አፍሪካ ውስጥ ከሚመጣው እርዳታ ስንቱ እንደሚደርስ ማለት ነው። እና በጣም የብዙ ሰዎች ሕይወት በረሃብ ላይ የተመሰረተ ነው፣ እርዳታ ድርጅት የሚሰሩት ማለት ነው። እሱ ግን ከመንገድ አላስቀረውም በታማኝነት። እንደውም የአይሁድ ትውፊት የእኛም ትውፊት ድንጋይ ዳቦ አድርጎ አብልቶታል መልአከ እግዚአብሔር ይላል። ዞሮ ዞሮ ወደ እነሱ ሲመጣ ገና ከሩቅ ሲያዩት ህልመኛው መጣ አሉ ይላል። ማመጣ ያ ያልም የለ እስቲ እንገለውና እዚሁ እንጥለዋለን፣ ከህልሙ የቱ እንደሚፈጸም እንተያያለን አሉ። አመጡና ስንቁን ሰጣቸው። እሱ ጉድጓድ ውስጥ ወረወሩት። እሱ ያመጣውን ስንቅ መብላት ጀመሩ። ከዛ እንግደለው ብለው ወስነዋል። ልብ አድርጉ። በኋላ መሀል ላይ አንደኛው ሀሳብ አቀረበ። አይ ለምን እንገለዋለን? ወንድማችን ነው። ባይሆን ከምንገለው ወንድማችን ስለሆነ ብንሸጠው አይሻልም ማለት ነው። ምን ብንለው? ይሁዳ የሚባለው ታላቅ ወንድም ነው። ብንሽጠው አለ። ግብፃውያን መጡ። ሲመጡ ባሪያ ትፈልጋላችሁ ያሏቸው፣ አዎ፣ በስንት? በ20 ብር ሸጡት ማለት ነው። ዮሴፍ ተሸጦ ወደ ግብፅ ወረደ በ20 ብር ማለት ነው። እንግዲህ ዮሴፍ ታሪክ የክርስቶስ ታሪክ ነው። ዮሴፍን አባቱ አብልጦ ምን ይለው ነበር? ክርስቶስን የምወደው ልጄ አልተባለም ተብሏል። ዮሴፍ ለወንድሞቹ ስንቅ ሊያደርስ ሄዶ በ17 ዓመቱ ጠፋ አይደል? ክርስቶስስ በ12 ዓመቱ አልጠፋ? ጠፍቷል። ዮሴፍን ወንድሞቹ ማን ነው በጠፋ ጊዜ ቢገርማችሁ ልክ ከሸጡት በኋላ ወደ አባትየው ሲመጡ ምን አደረጉ? ልብሱን በደም ነክረው አመጡና ለአባቱ ለያዕቆብ እንዴት ነው ይሄ የልጅ ልብስ ነው? እስቲ እየው አሉት። ሲያየው የልጁ ልብስ ነው። በጣም አለቀሰ። እያዘንኩ ወደ መቃብሬ እወርዳለሁ አለ። ከዛ በፊት ህልም አለምኩ እያለ እየመጣ ሲነግረው እንደው ይሄ ነገር እኔና ወንድሞች አባት እናት ልንሰግድልህ ይሆን እያለ ነገሩን ሁሉ በልቡ ይጠብቀው ነበር፣ ያስብ ነበር። አሁን ግን ሞተ ብለው ሲነግሩት ምርር ብሎ አለቀሰ። ግን ዮሴፍ ሞቷል አልሞተም? አልሞተም። ደም ነክረው አምጥተው አስለቀሱት። የሚገርማችሁ ኃጢአት የሰራናት ግፍ ዞራ ትመጣለች። ልጆቹ በጋርደው ነው አይደለ ያልሞተ ልጁን ሞተ ብለው የሚያስለቅሱት። እሱስ በጋርዶ ስራ ሰርቶ ያውቅም ከዚህ በፊት? እስቲ አስታውሱ። ወንድሙ ማን ነው? የያዕቆብ ወንድም ኤሳው። ያዕቆብ ሽልማት ምርቃት ያገኘው እንዴት አድርጎ ነበር? በጋርዶ ቆዳውን እንትኑን ፀጉሩን ሰውነቱ ላይ ምን አድርጎ ነስንሶ ነው። ስለዚህ ይህችን idea ልጆች ሲሰሙ አድገዋል። ገብቷቸዋል።
ተጠቀሙባት ማለት የሰራ ስራ ንስሐ አትገባም፣ ግን ደግሞ ዞሮ ግፍ በተለይ ከሆነ ይመጣላል። ይመጣ ምንድን ነው? አንድ ልጅ አባቱን ያሰቃያል አሉ። ዊልቸር ላይ ናቸው። ሲገፋቸው የወረወረ ምን እያለ ያሰቃያቸዋል። መጨረሻ በጣም ሲያሰቃያቸው ኧረ ልጄ በቃኝ፣ እኔም አባቴን ያሰቃየሁት እዚህ ድረስ ነው አሉ። ገብቷችኋል አይደል? ዞሮ ይመጣል ነው። ፍትሐ እግዚአብሔር አይታጎልም። እና ለማንኛውም አለቀሰ። ዮሴፍ የክርስቶስ ምሳሌ ነው። ዮሴፍን አባቱ አብልጦ ይወደው ነበር። ክርስቶስ የምወደው ልጄ ይህ ነው ተብሎለታል። ዮሴፍ በ17 ዓመቱ፣ ክርስቶስ በ12 ዓመቱ ጠፍቷል። ዮሴፍ ያለመውን ሲሰማ ይህን ነገር ሁሉ በልቡ እያሰበ ይጠብቀው ነበረ ያዕቆብ። ማርያምም ይህን ነገር ሁሉ በልቧ እያሰበች እንደ የእሷ ልጅ ህልም አልሞ አይደለም፣ ሲሰግዱልኝ አየው ብሏት አይደለም፣ መጥተው ሰብአ ሰገል ሲሰግዱ ስታይ በልቧ ትጠብቀው ነበር ይላል። ዮሴፍ ሞተ ተብሎ መጣ። ያዕቆብ አለቀሰ። እመቤታችንም ስለ ክርስቶስ ሞት አልቅሳለች አላለቀሰች? አልቅሳለች። ቅዱስ አባታችን ርቱዐ ሃይማኖት ተብሎ የሚታወቅ የ13ኛው ክፍለ ዘመን ሊቅ ምን ይላል? ርቱዐ ሃይማኖት የያዕቆብ ለቅሶ ዛሬ ታደሰች ይላል። ያዕቆብ ካለቀሰው ለቅሶ የድንግል ማርያም ለቅሶ ይበልጣል። ምክንያቱም ያዕቆብ ቢያንስ 11 ልጆች አሉት። እመቤታችን ግን ስንት ልጇ ነው? አንድ ልጇ ነው። ስለዚህ አብልጣ አለቀሰች። አምጥተው አሳዩት። ልብሱን ነው ያሳዩት። ዮሴፍ አልሞተም፣ ልብሱ ላይ ነው ደም ያለው። የዮሴፍ ልብስ የክርስቶስ የስጋው ምሳሌ ነው። የምኑ የስጋው ምሳሌ ነው። ዮሴፍ ደግሞ የመለኮቱ ምሳሌ ነው። ክርስቶስ በስጋ ሞተ፣ በመለኮቱ ግን ሕያው ነው። በሉ እስኪ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ስለዚህ ክርስቶስ የሞተው በምንድን ነው? ዘጢመ ሞተ በስጋ ዘጢመ ሞተ በስጋ ሞተ በስጋ። ዓርብ ዕለት ስንሰግድ ይሄንን የምንለው አይደለ? በስጋ ሞትን የቀመስከው ሆይ እያልነው ነው ክርስቶስ። በምን በስጋ ሞተ በመንፈስ የሆነ። የዮሴፍ ልብስ የስጋ፣ ዮሴፍ ደግሞ የመለኮት ምሳሌ ነው። ዮሴፍ ወደ ግብፅ ሄደ። በ30 ብር ተሸጦ፣ በ30 ብር በ20 ብር ተሸጦ እንዲሸጥ ሀሳብ ያቀረበው ማን ነበር? ይሁዳ ነበር። ክርስቶስንስ የሸጠው ማን ነው? ያው ስሙ አይቀየርም፣ ግን ያው 10 ብር ጨምሯል። ኑሮ ይወደዳል እኮ አይደል? Inflation አለ። ስለዚህ ዞሮ ይሁዳ ከይሁዳ ጋር ይነጻጸራል ማለት ነው። ዮሴፍ ወደ ግብፅ ወረደ። ግብፅ እንደወረደ ሰው ቤት ገብቶ ሎሌ ሆኖ ማገልገል ጀመረ። ሲያገለግል የጌታው ሚስት የጲጥፋራ ሚስት ዓይኗን ጣለችበት። ለዝሙት በጣም ደጋግማ ደጋግማ አስቸገረችው። እሱ ግን እንዴት በእግዚአብሔር ፊት ኃጢአትን ሰራለሁ አለ። ደጋግማ ደጋግማ በጣም እዚህ ላይ ትንሽ እናድንቀው ዮሴፍ። ሰው ሀገር ነው ያለው። ሸጠውት የመጣው ምኖቹ ናቸው የሸጡት? እኔ የገዛ ወንድሞቼ ሲሸጡኝ ዝም ብሎ ያየ አምላክ አሁን አለ ብዬ እኔ የእሱን ሕግ እጠብቃለሁ አላለም። ሰው እኮ አመሉ የሚወጣው ከሀገር ሲወጣ ነው አይደል? ምን ተመልካች የለም የሚያቀኝ የለ የፈለግኩትን ባረግ አላለም። እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ? ተበሳጭቶ እንኳን አሁን እኛ ስንናደድ የለህም በዙፋን ብለን የፈለግነውን ኃጢአት እንሰራለን። ሰው ሀገር ሆኖ ሊያውም ተመልካች በሌለበት መታመኑ፣ በዛ ላይ ደግሞ የጌታው ሚስት ነች። እንግዲህ መልከ መልካሞች መርጠው ነው ነገስታቱ የሚያገቡት። በጣም ውብ ትሆናለች። ይህን እድል ሰጥተው አንዲት ባለጸጋ፣ አሁን በዚህ ዘመን ቢሆን አንዲት ኢትዮጵያዊት ወይ አንድ ኢትዮጵያዊ ውጭ ሀገር ሄዳ አሰሪዋ ለዝሙት ቢጠይቃት በጣም ባለጸጋ የሆነ ሰው እምቢ ብላ ጥላ ወደ ሀገር ቤት ብትመጣ ጥሩ አደረገች እንላለን? አንቺ መቼም አያልፍልሽም። እግዚአብሔር እንጀራ ሲከፍትልሽ ነው የሚባል። በዚህ ዘመንማ በቃ እንዲሁም አልተቻለም እኮ ችግር። እና ዮሴፍ በጣም የሚገርማችሁ አንዴ አይደለም ደጋግማ ወጣት ነኝ እኔ እግዚአብሔርም ይረዳኛል አላ። መጨረሻ ላይ በጣም ስታስቸግረው መኝታ ቤት ውስጥ አገኘችው ብቻዋን። ስታገኘው ልብሱን ያዘች። ልብሱን ስትይዝ ልብሱን ጥሎላት ወጣ። የጲጥፋራ ሚስት ሞት ነች። ዮሴፍ የክርስቶስ ምሳሌ ነው። ሞት ክርስቶስን ደጋግማ ልታገኘው ሞክራለች። ራስን ከዚህ ወርውር ሲለው ነበር ሰይጣን። ድንጋይ አንስተው ሊወግሩት ነበረ፣ ከመካከላቸው ተሰወራቸው ይላል። ሞት 3 ዓመት ክርስቶስን ከሄሮድስ ጀምራ ከሕፃንነቱ ስትፈልገው ነበረ፣ አላገኘችው። መጨረሻ ላይ የጲጥፋራ ሚስት ዮሴፍን መኝታ ቤት አገኘችው።
ሞትም ክርስቶስን መኝታ ቤት አገኘችው። የት ነው መኝታ ቤት ካላችሁ አንድ ጥቅስ ልንገራችሁ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል። ከምን እንደሚነቃ? የትንሣኤ ዕለት ነው የሚሰበከው ይህ ምስባክ። እንቅልፍ የተባለው ሞት ነው። ሞት እንቅልፍ ከሆነ መኝታ ቤት ምን ይሆናል? አቤት መቃብር አይደለ? ስለዚህ የክርስቶስ መቃብር መኝታ ቤት ነው። ሞትን የጲጥፋራ ሚስት ዮሴፍን መኝታ ቤት እንዳገኘችው ሞትም ክርስቶስን መቃብር ውስጥ አገኘችው። ዘላ ስትይዘው ልብሱን ጥሎላት ወጣ። ክርስቶስም ለሞት ምኑን ጥሎላት ወጣ? መግነዙን አሳቅፏት ወጣ። ክርስቶስ መቃብሩ ላይ መግነዙን ትቶን ለምን ድጋሚም አይሞትም አይደል? አሁን አልዓዛር ከሞት ሲነሳ ከነምኑ ነው የወጣው? ለምን ሌላ ቀን ይሞታል አይሞትም አልዓዛር? ስለዚህ ያስፈልጋል፣ ዕቃ ማባከን አያስፈልግም አይደል? አጥፎ አጥቦ ምናምን ተኩሶ ድጋሚ ይገነዛል። ክርስቶስ ግን የሞተው የተነሳው ድጋሚ ምን ላይ ነው? ላይሞት ነው። ወደ ግብፅ ልመልሳችሁ። ዮሴፍ ታሰረ። ይገርማችኋል። ጮኸች፣ ሊደፍረኝ ነበር አለች። ሞት እንደቀባጠረችው ክርስቶስ ሲነሳ እኮ አይሁድ አንዴ አውሬ በልቶት ነው፣ አንዴ ሰርቀውት ነው ሌቦች ሲሉ ነበር አይደል? ነበር አልነበረም? አንደኛ የትኛው የሰለጠነ አውሬ ነው እስቲ መግነዙን ፈቶ አጥፎ አስቀምጦ የሚበላ አውሬ አለ? እንዴ ምን አይነት የተማረ አውሬ ነው? ሁለተኛ ሌባ ብዙ ገንዘብ የሚያወጣውን መግነዝ ነው የሚሰርቀው ወይስ ስጋው ነው? ገንዘብ የሚያወጣለት መግነዙ ነው አይደል? አማ አስኬድ ነው። ልክ እንደዛ የጲጥፋራ ሚስትም ቀባጠረች ብዙ። ዮሴፍ ታሰረ። እስር ቤት ገብቶም ያው እግዚአብሔር ከእሱ ጋር ስላለ በሄደበት ይሾማል። እዛም ሄዶ አለቃው ነው። ይገርማቸዋል። ሞገስ ሰጠው እግዚአብሔር። ህልም ይፈታ ነበረ። ህልም ያለሙ ሰዎች ሁለት ሰዎች አናገሩት። ሁለት ጓደኞች አፈራ እና መጨረሻ ህልማቸውን ሲፈታ ባጭሩ ሳሳጥረው የአንደኛው ህልም ትሞታለህ የሚለው፣ የአንደኛው ህልም ደግሞ ወደ ስልጣን ቦታ ምን ትላለህ ትመለሳለህ። አንዱ ወደ ሞት፣ አንዱ ወደ ህይወት። ክርስቶስስ ዓርብ ዕለት ሁለት ጓደኞች አልነበሩት? አብረውት የታሰሩ የተሰቀሉ እነማን ናቸው? የቀኝና የግራ ወንበዴ። አንዱ ወደ ሞት፣ አንደኛው ወደ ህይወት ሄደ። የመጨረሻው ዮሴፍ ወንድሞቹ ሲመጡ አላወቁትም እና ሲጠይቃቸው 12 ነበርን፣ አንዱ ወንድማችን ሞቷል አሉት። ማንን ነው ሞቷል? ውሸት አንዳንዴ ሲቆይ ራስህ ታምነዋለህ ታውቃለህ። እና አምነዋል፣ በቃ ሞቷል ብለው ማለት ነው። እና ሞተ ብለው የራሱን ሞት ለዮሴፍ ነገሩት። ቅድም የኤማሁስ መንገደኞች አልነገሩትም ለክርስቶስ? አልሰማህም እንዴ ብለው ለቀባሪው ሳይሆን ለሟቹ አረዱት አይደል? ከዛ ኑ እዩኝ። በጣም የሚገርማችሁ ዮሴፍ ወንድሞቹን ኮስተር ብሎ እየተቆጣ ያናግርና ወደ ጓዳ ገብቶ ያለቅስ ነበር። ክርስቶስም እኛን ተቆጥቶ ጨክኖ አይተውም፣ መልሶ ያለቅሳል፣ ያዝናል። መጨረሻ ኑ እዩኝ፣ እጄን ተመልከቱ፣ ወንድማችሁ ነኝ አለ። ክርስቶስም 11ዱን አቁሞ እጄን በችንካሬ ምን አድርጉ አስገቡ፣ ቁስሌን እዩ፣ እኔ ነኝ ብሎ ተናግሯል። ስለዚህ ዮሴፍ የክርስቶስ ምሳሌ ነው። ግልጽ ነው አይደለ? ርብቃና ኑኃሚን የተባለው ደከማችሁ? እሺ። ርብቃ ደግሞ ርብቃ የእመቤታችን ምሳሌ ናት። በርብቃ ታሪክ ውስጥ ይስሐቅ የክርስቶስ ምሳሌ ነው። አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ አባቶች ታውቃላችሁ? ማን ማን? አብርሃም፣ ይስሐቅ፣ ያዕቆብ። አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ የእግዚአብሔር ወልድ፣ ያዕቆብ የመንፈስ ቅዱስ ምሳሌ ነው። አብርሃም እግዚአብሔር አንድ ቀን መጣና በ90 ዓመቱ በ100 ዓመቱ የሰጠውን ልጁን ማለት ነው ይስሐቅን እረድልኛል። አስቡት፣ አብርሃም ልጅ ሳይኖረው 100 ዓመት ታግሷል። ሚስቱ እንኳን መታገስ አቅቷት ከገረዷ እንዲወልድ እስክትገፋፋው እሱ ታግሷል። ልጅ ወልዶ ደግሞ ገና ትንሽ አደገልኝ ሲል የምትወደውን አንድ ልጅህን ምን በልልኝ ሰዋልኛል። እሺ ያለ በማግስቱ በጠዋት ተነሳ ይላል አብርሃም። እኔ ምን አይነት ጻድቅ ነው! አሁን ማረዱ እንኳን ካልቀረ እንደው ትንሽ አንድ ሁለት ሳምንት ከልጄ ጋር ልቆይ ቢል አይሻል? እሱ ግን በምን ተነሳ ነው የሚለው? በጠዋት ማልዶ ተነሳ። እኔ እንደው በጠዋት ከመነሳቱ በፊት ራሱ ሌሊት ምን ሲያስብ ያደረ ይመስላችኋል? አቤት ከመቼው አርጀው የሚል ይመስላችኋል? ያስጨንቃል። አንደኛ እንዴት ብዬ ነው የምነግረው ለልጅ? ላርድህ ነው እንዴት ነው የምለው? ምን ይለኝ ይሆን? ይስሐቅ በመሰረቱ አሁን ይስሐቅም ታዘዘ አይደል መጨረሻ ላይ? አዎ፣ እንደውም እንዳትሳሳ ገልብጠህ ረደኝ ያለው የሚል ትውፊት አለ አይደል? ለዚህ ነው እኛ ዝክር ምናምን ስናደርግ ድፎ የምናደርገው። ያው ለዚህ ነው ኬክ ለዝክር አይሆንም እኮ ለዛ ነው። እና ምንድነው ነጥቡ?
ልጄን እንዴት ልረድህ እለዋለሁ ብሎ ማሰብ ሲጀመር ይስሐቅስ መጣ። አሁን በዚህ ዘመን ወላጆቻችን እስቲ ስለት አለብኝ ላርድሽ ነው ቢሉ እንዳትሳሳ ዓይንህን እንላለን። ጤና የለም ወይ ነው አይደል? አረ መታረዱ ጽድቁ ቀርቶብኝ ተስያለው ቁልቢ ድረስ በእግር እንሄዳለን ብዬ ቢሉን ምንድን ነው የምንለው? እንደ አንቺ በአቅምሽ አትሳይም እንዴ? ራስን ችለህ አትሳልም እንዴ? ምንድን ነው ርቀታችን አይገርማችሁ? እንኳን መታረድ ማለት ነው። እንዴ እኔ ስንት ጉዳይ አለብኝ፣ ራስሽን ችለሽ ተሳይ። እኔ አሁን መሄድ አልችልም። እሱ ግን ጭራሽ ላርድህ ነው ደረጃ። ይሄ ያስጨንቅ። ሁለተኛ ለሳራ ምን ብዬ ነው የምነግራት? ልጅሽን ላርደው ነው ብላት። እንዲህ ማረድ ካማረ ከገረድ የወለድከው ልጅ አለ የለም እስማኤል፣ እሱን እሱ አታርድም እንዴ? በእኔ ልጅ ነው እንዴ የምትሳለው? አብርሃም በጠዋት ተነስቶ አህዮቹን ጭኖ ሄደ። 3 ቀን ተጓዘ። 3 ቀን 3 ሌሊት ሄደ። አስቡት እንግዲህ ይስሐቅ ሲተኛ ሲያየው ሊያርደው መሆኑን ያስባል። እንዴት ነው የምነግረው ይላል። በሶስተኛው ቀን ተራራው ስር ሲደርሱ አህዮቹን አስቆየና እንውጣ አለው። እስከ እግዚአብሔር ተራራ አብረው ወጡ። መስዋዕቱ የታል ይላል አስሬ ይስሐቅ። የመስዋዕቱን በግ እግዚአብሔር ያዘጋጃል ይላል። የገዛ የሚታረድበትን ተሸክሞ ይስሐቅ ተራራው ላይ ወጣ። ልክ እዛ ሲደርሱ ጫፍ ላይ ጠየቀው፣ የታለ የመስዋዕቱ በግ ሲለው አንተ ነህ አለው። ይስሐቅ ታዘዘ፣ ለመሞት ታዘዘ። እግዚአብሔር ያሳያል። እና ተኛ። ልክ ይስሐቅ ሊያርደው ሾተሉን ሲያነሳ በግ በዕፀ ሳቤቅ የታሰረ በግ በሐረግ ላዩ ላይ ያለበት በግ ቀንዱ ላይ መጣ። በሱ ፈንታ አረደው ማለት ነው፣ መስዋዕት ሆነ። አሁን አብርሃም ልጁን ሰዋ አልሰዋም? ሰውቷል። ይገርማችሁ ከቤቱ ሲነሳ ነው የሰዋው። ከቤቱ ሲወጣ ልጁ ምን ብሎታል? ሰውቶታል። በቃ በውስጡ ሰውቶታል። ምክንያቱም ሀሳብ ነው። አሁን አንድ ሰው የሆነ ሰው ቤት ሊሰርቅ በሩን ሲቀጠቅጥ ውሎ በሩን ሲከፍተው ባዶ ቢሆን ቤቱ የሰውዬ ሰርቋል አልሰርቋል? ገብቷችኋል አይደል? የቤቱ ዕቃ አለማሟላቱ ነው እንጂ ሰውዬው ሰርቋል፣ ይጠየቃል በኋላ ነው አይደለም? ጽድቅም ኃጢአትም እንደዛ ነው። ስለዚህ ከቤቱ ሲነሳ አርዶታል። ከቤቱ ተነስቶ ስንት ቀን ተጓዘ አልኳችሁ? 3 ቀን። በአብርሃም ልብ ውስጥ ሞቷል። ክርስቶስ ስንት ቀን ስንት ነው የሞተው? 3 ቀንና 3 ሌሊት። ገብቷችኋል አይደል? ስለዚህ አብርሃም የአብ፣ ይስሐቅ የወልድ። ይስሐቅ ለሞት ታዘዘ። ክርስቶስ ለሞት ሊያውም ለመስቀል ሞት የታዘዘ ሆነ ነው። ፈቅዶ ሊሞት ነው የመጣው። ይስሐቅ ሞተ አልሞተም ካላችሁ አልሞተም። የሞተው በጉ ነው። ይስሐቅ የመለኮት በጉ ደግሞ የትስብእት የስጋ ነው። የክርስቶስ የስጋው ምሳሌ ነው። በስጋው ሞተ፣ በመለኮቱ ግን ምን ሆነ? ሕያው ሆነ ያልነው ቅድም ማለት ነው። ያዕቆብ የመንፈስ ቅዱስ ምሳሌ ነው። ያዕቆብ 12 ልጆች ነበሩት። መንፈስ ቅዱስም በ12 ሐዋርያት ላይ አድሯል። አሁን እህታችን ያነሳችው ማንን ነበር እናያለን? ርብቃ ነው አይደል? የይስሐቅ ሚስቱ ርብቃ ነች ከይስሐቅ ጋር የተዋሃደችው። እና አብርሃም ልጁ እድሜው እንደደረሰ እስቲ ለልጅ የምትሆነውን ልላክ ሚስት ብሎ ከከነአን ከአሕዛብ ሀገር እንዳያገባ ሎሌውን ላከው። ሩቅ አገር ሂድና ወደ ዘመዶች ሀገር ሄደ ኢያውብር ይባላል። ሂድና ጠይቅ ለእኔ የምትሆነውን ለልጅ የምትሆነውን ይዘና አለው። ከሩቅ መጣ ማለት ነው። አብርሃም ልኮት ኢያውብር የተባለው ሎሌ ተንበረከከና ጸለየ። ጌታ ሆይ እኔ አሁን እንዴት ነው ለጌታዬ ልጅ ለይስሐቅ የምትሆነውን ሚስት እንዴት ነው የማገኘው? ደከማችሁ? ለማን የምትሆነውን እንዴት ነው የማገኘው? ስለዚህ እባክህ ስሄድ ውሃ መቅጃ ቦታ ላይ መታ ውሃ ጠጪኝ ስላት ለእኔም ለአንተም ላጠጣህ ለከብቶችም ለፈረሶችም ላጠጣልህ ካለች እሷ ትሁን፣ በቃ ሚስቱ እሷ ትሁን ብሎ ጸለየ። ውሃ አጣጭ የሚለው ከዚህ ነው የመጣው እንዴ? ዝም ብዬ ሳስበው ነው። እሺ። እና ለማንኛውም መጣች፣ አጠጪኝ ሲላት ለአንተም ላጠጣህ ለፈረሶችም ላጠጣህ አለችው። ታወቀች አልታወቀች? በቃ እሷ ነች አለ። ወደ ቤቷ ወሰደችው። ሲወስዳ እውነትም ከአብርሃም ዘመድ መጋባት የምትችል ሃይማኖት ካለው ወገን ነች ያለችው። እንደገባ ጠየቀ። ብላ ጠጣ አሉት። ቆይ ነገር ልናገር አለ። ዛሬ ሽማግሌ ሲላክ እንደገቡ ልክክ አድርጎ ይበላል። ምን ይላል? አዎ አይ መጀመሪያ እንናገር አይባልም። ከመጽሐፍ ቅዱስ የመጣ በእርግጥ አሁን ምንድነው አዳራሽ ተከራይተን ከጨረስን በኋላ ነው ራሱ ሽማግሌ የምልከዋል። እምቢ ተባለ እሺ ተባለ አልቆለታል። ግን ያው ወጉ ጥሩ ነው አይደል? መከባበሩ ጥሩ ነው። እና እግሩን አጥቦ አስተናገዱት። ተናገረ። ፈልጋታለሁ ለጌታዬ ለአብርሃም ልጅ ለይስሐቅ ሚስት ልትሆን አለ።
ተጠየቀች። ትሄጃለሽ ወይ ተባለች። አዎ እሄዳለሁ አለች። ደስ እያላቸው ሸኟት ማለት ነው። ገና ከሩቅ ሳለች አያት፣ ወደዳት። በእናቱ ሞት ደርሶበት ከነበረው ሐዘን ተጽናና ይላል። አብርሃም የአብ፣ ይስሐቅ የወልድ፣ ያዕቆብ የመንፈስ ቅዱስ። ከይስሐቅ ጋር የምትዋሃደዋን ከእሱ ጋር አንድ የምትሆነዋን ሙሽራ ለመላክ የተላከው ኢያዕብር የሊቀ መላእክት የቅዱስ ገብርኤል ምሳሌ ነው። ከዚህ ሳይሆን ከሌላ ሄደ ይዘና እንደተባለ ገብርኤል ከሰማይ አይደለም ይዞ የመጣው ለእግዚአብሔር ሙሽራ የምትሆነውን ድንግል ከምንድን ነው? ከምድር ነው። ወደ እሷ መጥቶ ግን ተጠየቀች አይደል? ተጠየቀች። እሄዳለሁ አለች። ይሁንልኝ ስትል ነው የእኛ ድነት የተፈጸመ። የመጨረሻው ሩትና ኑኃሚን ነው። ካልደከማችሁ ልቀጥል። የሩትና የኑኃሚን ታሪክ ቤት ስትገቡ አንብቡት። እኔ ባጭሩ ልንገራችሁ። አንድ ቤተሰብ ከቤተልሔም በረሃብ ምክንያት ወደ ሞዓብ ሀገር ይሄዳል። ረሃብ አስቸግሯቸው፣ ወደው ሳይሆን ረሃብ አስቸግሯቸው ወደ ሞዓብ ይሄዳሉ። ሲሄዱ አራት ሆነው ነው። ሁለት ወንድ ልጆችና ባልና ሚስት ናቸው። በሚያሳዝን ሁኔታ ሶስቱም ሞቱ። ሁለት ወንድ ልጆችና አባት ሞተ። ኑኃሚን የተባለችው እናት ብቻ ቀረች፣ ብቻ በሰው ሀገር በሞዓብ ማለት ነው። እና ልጆቿ አግብተው ነበረ። እዛ ሀገር ሞዓባውያን ሴቶችን አግብተው ነበር፣ ከአሕዛብ ወገን ሩትና ኦርፋ የሚባሉ ማለት ነው። አግብተው ነበር። ልክ ልጆቹ ሲሞቱ በቃ ሂዱ ከዚህ በኋላ እንግዲህ በኦሪት ሕግ ይህንን ታሪክ ለመረዳት ሁለት ቃላት ልንገራቸው። የመጀመሪያ ዋርሳ፣ ዋርሳ የሚል ቃል ጻፍ ውስጥ። ዋርሳ ቀና በሉ። ዋርሳ ምንድን ነው? አንድ ወንድ አንዲትን ሴት አግብቶ ልጅ ሳይወልድ ከሞተ የእሱ ወንድም ካለ ያችን ሴት አግብቶ ይወልዳል ከሱ፣ በኦሪቱ ሕግ ማለት ነው። ይወልድና ልጁ ግን የወንድሙ ልጅ ተብሎ ነው የሚጠራው። ገብቷችኋል አይደል? ለወንድምህ ዘር አቁምለት ይባላል። ሌላም ወንድም ካለ እንደዚሁ ይሄም ቢሞት ሌላ፣ ይሄም ቢሞት ሌላ እያለ ይቀጥላል። ወንድም ከሌለው የቅርብ ዘመድ ይፈለጋል፣ ተፈልጎ ያገባ ነበር። ይሄ የኦሪት ሕግ ነው። አንደኛው ዋርሳ። እና ምን አለቻቸው? ልጆቼ ሞተዋል። ከዚህ በኋላ እኔ ልጅ ወልጄ ለእናንተ ዋርሳ ሆኖ የሚያገባ ሰው ባል ላመጣላችሁ አልችልም። ስለዚህ ሂዱ ወደ ቤታችሁ አለቻቸው። ኦርፋ የተባለችው እግዚአብሔር ይስጥልኝ ብላ ሄደች። ሩት ግን በፍጹም እኔ ብቻሽን አልተውሽም፣ ባል ባላገኝም ከአንቺ ግን ከአንቺ አልለይም፣ አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል ብላ ኑኃሚንን ተከተለቻት። ኑኃሚን ወደ ሀገሯ ወደ ቤተልሔም ተመለሰች። ከቤተልሔም የወጡት በረሃብ ነበር። አሁን ጥጋብ ሆኗል። ወደ ሀገሯ ተመለሰች። ስትመጣ ሰው ሁሉ እያየ አለቀሰላት። አራት ሆና ወጥታ ስንት ሆና መጣች? አንድ ሆና መጣች እያለ ሰው ሁሉ አዘነላት። ኑኃሚን ማለት ደስተኛይቱ ማለት ነው። ኑኃሚን ደስተኛይቱ እያሉ ሲያናግሯት አይ ማራ ወይም መራራ በሉኝ፣ እኔ ከዚህ በኋላ ስሜ መቀየር አለበት አለች። ህዝቡ አብሯት አለቀሰ። ሩት አብራት መጣች ማለት ነው። አሁን የመጡበት ወቅት የአዝመራ ወቅት ነበር፣ የአጨዳ ወቅት ነበር። እና በአጨዳ ሰዓት ሌላ አንድ የምትይዙት ነገር ቃርሚያ የሚባል ነገር አለ። ምን የሚባል ቃርሚያ ምንድን ነው? አንድ ሰው ሲያጭድ አጭደ አጭደ ሙሉውን እንድታጭድ አያዝም። የኦሪት ሕግ ምን ይላል መሰላችሁ? ስታጭዱ ትንሽ ለድሆች አስቀሩላቸው። እህል ስታጭዱ ለእነሱም ትንሽ አስቀሩላቸው። ድሆቹ ደግሞ ሲያጭዱ ትንሽ ለወፎች ተውላቸው የሚል ትእዛዝ ነበር። እና ድሆች እየመጡ የአንድ ሀብታም ሰው ግብርና ሲታጨድ ትንሽ የሚቀራል እና ያን የቀረውን ደግሞ እነሱ ከስር መጥተው አጭደው ያንን ተመግበው መኖር ይችላሉ። እና ቃርሚያ ወቅት ስለነበር ሄደሽ ቃርሚና ነይ ለምንበላው ብላ ሩትን ላከቻት ኑኃሚን። ሩት ሄደችና ቦኤዝ የሚባል ሰውዬ እርሻ ላይ ልታጭድ ጀመረች። መቃረም ጀመረች ማለት ነው። እነሱ ሲያጭዱ እሷ ከስር ከስር ትቃርማለች። ስትቃርም ውላ ከሩቅ አያት ቦኤዝ። ሲያያት ማናት ይቺ ልጅ አለ። አይ የኑኃሚንን ብላ የመጣችው ከሞዓብ ሀገር ደግ ልጅ ነች፣ ባል ቢሞትባትም ግን እሷን ብላ መጣች ብለው አመስግነው ነገሩት። እባካችሁ ቸርነት አድርጉላት አለ። ምን አድርጉላት ማለት ስትቃርሙ በደንብ ምን በሉላት ተውላት አለ። እሺ አሉ። ጭና መጣችና ወደ ቤቷ ገብታ አገኘቻት ኑኃሚንን። ዛሬ የት ቃረምሽ? እስቲ ዛሬ ምን ስትቃርሚ ዋልሽ? የት ቃረምሽ አለች። የቃረምኩት ቦኤዝ የሚባል ሰውዬ እርሻ ላይ ነው እና ብዙ ቸርነት አደረገልኝ፣ ይህን ሁሉ ይዤ መጣሁ አለቻት። ስትላት ቸርነቱን በሕያዋን እና በሙታን ላይ ያልተወ እግዚአብሔር ይመስገን ብላ መሬት ሳመች። ምን ነው አለቻት። በጣም ይገርማል፣ ሄደሽ የቃረምሽው ሊቤዡን ከሚችሉ ሰዎች መካከል አንዱ ነው አለች። ምን ሊሉ ሊቤዡን ማለት ምን መሰላችሁ? ዘመድ ነው እሱ ዘመድ ነው፣ የእነሱ ቤተሰብ ዘመዳቸው ስለዚህ ሩትን ምን ማድረግ ይችላል? ማግባትና ዋርሳ መሆን ይችላል። ሊቤዡ ሊያስተዳድሩ እኛን ወስደው አንቺን አግብቶ ሊያኖረን የሚችል ሰው መሀል ነው ሄደሽ እግዚአብሔር እዛ ሄደሽ እንድትቃርሚ ስላደረገ የተመሰገነ ይሆናለች። በጣም ደስ አላት እና በይ አሁን ነገ ስትሄጂ ታጠቢ አለቻት። ተቀቢ ልብስሽን ልበሽ አለቻት። እየሰማችሁ ነው እህቶቻችን? ታጠቢ፣ ተቀቢ፣ ልብስሽን ልበሽና እኩለ ሌሊት ላይ ሲቃርም ይውላል። እስከ ነገ እስከ ሌሊት ድረስ ነው የሚቃርሙት፣ ማን የሚያጭዱት። አጨዳው ሲያልቅ ሌሊት ላይ ሲተኛ እኩለ ሌሊት ላይ ሄደሽ ተኚ ከእግሩ ስር ማታ ሄደሽ ተኚ በተኛበት ድንኳን ውስጥ አለቻት። እንደተመከረችው እንግዲህ መጽሐፍ ቅዱስ ላይ ሴት ልጅ ወንድን ስትጠይቅ ያለው ይሄ ነው። መጠየቅ ያለበት ወንድ ነው ሴት ነው? አቤት ወንድ ነው። ከመጠየቅና ከመጠየቅ የቱ ነው ክብር? ለዛ ብላችሁ ነው አይደል ወንድ ያላችሁት። ለማንኛውም ግን ይሄም ኃጢአት ነው ማለት አይደለም። ይኸው አየ ነው ማለት ነው። እና መታ እግሩ ስር ተኛች፣ ታጠበች፣ ተቀባች፣ እግሩ ስር ተኛች። እኩለ ሌሊት ላይ ነቃ ከእንቅልፉ። ሲነቃ ደነገጠ። እግሩ ስር ተኝታለች። ከዛ ዋርሳዋ እንዲሆን ለመነችው፣ ጠየቀችው። ስትጠይቀው ምን አለ? ከእኔ የቀረበ ዘመድ አለ አለ። ምን አለ? ስለዚህ እሱ ይጠየቅና እሱ የማያገባሽ ከሆነ እኔ ያገባሻለሁ አላት። ሄደች። 10 ሽማግሌዎች ተመረጡ። ያ ዘመድ ተጠራ። ታገባታለህ ወይ ሲባል ኧረ እኔ የራሴን ቤት ከብዶኛል አልችልም አለ። እየሰማችሁ ነው። ስለዚህ ቤተሰብ ማስተዳደር አልችልም፣ በቃ ዋርሳ ልሆን አልችልም አለ። ከዛ በኋላ አገባት። ሰዎች ደስ አላቸው። ከቤተልሔም የወጣውን ቦዔዝ አገባች። እንግዲህ በጣም ይገርማል። ቦዔዝ የክርስቶስ ምሳሌ ነው። ቦዔዝ የማን? የክርስቶስ። ኑኃሚን የእስራኤል ምሳሌ ነች፣ የቤተ እስራኤል ምሳሌ ነች። ሩት ደግሞ የአሕዛብ ምሳሌ፣ ሞዓባዊት አይደለች? የአሕዛብ ምሳሌ ነች። ቦዔዝ የክርስቶስ ምሳሌ ነው። የቦዔዝ እርሻ የቤተ ክርስቲያን ምሳሌ ናት። የቦዔዝ እርሻ ማነች? ቤተ ክርስቲያን። አጫጆቹ መላእክት ናቸው ይላል ክርስቶስ እኮ ነግሮናል አይደል? አጫጆቹ ቅዱሳን ናቸው። እነ ቅዱስ ገብርኤል፣ እነ አቡነ ተክለ ሃይማኖት፣ እነ ቅድስት አርሴማ እነሱ አጫጆች ናቸው። ከስር የምንቃርመው ድሆች ደግሞ እኛ ነን። አማላጅነታቸውን ጸሎታቸውን ማለት ነው። እባካችሁ ቸርነት አድርጉላት አላለም? በእውነት ቅዱሳኑ ለእኛ ቸርነት ያርጉልን። ከነሱ ስር ስር እያልን የእነሱን ጸሎት የእነሱን ቅድስና እንቃርማለን። ከስር ከስር አንድ ጊዜ አንድ መዝሙር ወጥቶ ነበር፣ ቀርቶ ነበር። አሁን ሲዘመር ደግሞ ሰማሁት የሆነ ቦታ የቦዔዝን እርሻ አልቃርምም እኔ የሚል መዝሙር አወቃችሁት? የቦዔዝን እርሻ አልቃርምም እኔ የሚል ዋናውን አጭዳለው ጌታ ነው መድኔ። ይሄ እንግዲህ ከጎረቤት ልምድ ልውውጥ ያደረገ ሰው ነው የገጠመው ነው። ምንም ጥርጥር የለም። ከጎረቤት ይዋሱና ይመጡና የጎረቤት ዕቃ እኮ አይሆንም አይደል? ፍጥጥ ይላል መጥቶ። አሁን በተማርነው ትርጉም መሰረት የቦዔዝን እርሻ አልቃርምም እኔ ማለት ምን ማለት ነው? ቤተክርስቲያንን አልፈልጋትም ማለት ነው። ቦዔዝ ማን ነው? ስለዚህ አሁን መቼስ መዝሙሩ ጫማ ነው እግር ነው የሚስተካከል? እግር ይጠረባል፣ ጫማ ነው አይደለ? ስለዚህ ሙሉ መዝሙሩን ከጥቅም ውጭ ከምናደርገው እኔ ላርመው፣ የቦዔዝን እርሻ ቃርማለሁ እኔ ብላችሁ ዘምሩት። አይቻልም? የቦዔዝን እርሻ ቃርማለሁ እኔ በሉ። ምክንያቱም የቦዔዝ እርሻ ማን ነች? ቤተ ክርስቲያን ነች። እና ወደ ጉዳዩ ስንመጣ ቃርሚያ የተባለው የቅዱሳን ምልጃ የቅዱሳን በረከታቸው ነው። የእነሱን በረከት ያሳድርብን። ከኔ ጋር ናቸው። ከዛ ሊቤዡን ከሚችሉት አንዱ እሱ ነው አለች። ምን ሊሉ? ሁላችንን በደሙ የተቤዠን ማን ነው? ክርስቶስ ነው። አያችሁ ብሉይና ሐዲስ ሲገጣጠሙ። ከዛ ምን አለቻት? በይ ነገ ስትሄጂ ታጠቢ ተቀቢ B 7 1 32 8 A 11 9 19 A 73 7 50 75 A 18 57 8 እና B 78 1 04 መኪኖች መንገድ ዘግተዋል። እሺ እንቀጥል። ይሄ ሁሉ ሾፌር ነው እንዴ ወይስ መሯችሁ ነው? እንቀጥል አይደለ? ምን ላይ ነው ያቆምነው? ታጠቢ ላይ ነው አይደል? በደንብ አድምቃችሁ ነው የጻፋችሁት። ታጠቢ፣ ተቀቢ፣ ልብስሽም ምን በይ። ሁላችን ክርስቶስ ጋር የቀረብነው ታጥበን አይደለም? በጥምቀት ማለት ነው አይደለም? ስለዚህ ታጠቢ፣ ተጠመቂ፣ ተቀቢ፣ ሜሮን ተቀብተናል ሁላችን። ልብስሽን ልበሺ፣ መንፈስ ቅዱስ ጸጋ መንፈስ ቅዱስ ለብሰናል። እግሩ ስር ተኚ ማለት መከራውን፣ ሞቱን፣ ስቃዩን እመኚ፣ መስቀሉ እግር ስር ውደቂ ማለት ነው። እኩለ ሌሊት ላይ ከእንቅልፉ ምን ይላል? የእኛ አምላክ አልነቃም? እኩለ ሌሊት ላይ ትንሣኤውን እመኚ ማለት ነው። ሊቤዡን ከሚችሉት አንዱ እሱ ነው። ተጠየቀ አይደለ? አግባ ተብሎ የቀረበ ሌላ ዘመድ አለ አልተባለም? እሱ ዲያብሎስ ነው። 5000 ዓመት ሙሉ የቀረበ ዘመዳችን ሲጫወትብን ከረመ። ከዛ ግን አልችልም አለ አይደለ? እኔ ራሴንም አልቻልኩም አላለም? አዎ፣ ሲኦሉንም እዛ ማስተዳድረው ብዙ አለ፣ እሱንም ወስዶበታል። እና አልችልም አለ። 10 ሽማግሌዎች ምስክር ሆነው ቀረቡ። አስርቱ ትእዛዛት ናቸው። እና በእውነት የዚች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን። ስለዚህ ብሉይ ኪዳን የሚያወራው በሙሉ ስለማን ነው? ስለ ክርስቶስ ነው። ምስጢረ ሥጋዌ በዚያ ተገልጿል። ሰዓታችን እጅግ በጣም ስለሄደ እንዴት የሚለውን ለማንሳት አይበቃንም። በእውነት ለመናገር እጄ ላይ ያለውን ሳየው በጣም ብዙ ነው። ላጽፋችሁ ግን ለክፉም ለደጉ። ያ ቃል ይቅርታ፣ ከፍ ብላችሁ የምትጽፉት ልንገራችሁ፣ ቦታ ካላችሁ። ከሶስቱ አካል አንዱ አካል፣ ከሶስቱ አካል አንዱ አካል ወልድ ከአብና ከመንፈስ ቅዱስ ከአብና ከመንፈስ ቅዱስ በተለየ አካሉ በአዳም የፈረደውን ፍርድ በራሱ ለማድረግ፣ በአዳም የፈረደውን ፍርድ በራሱ ለማድረግ ያለመለወጥ፣ ያለመለያየት፣ ያለመቀላቀል ያለመለየት በመጠባበቅ ከሁለት አካል አንድ አካል፣ ከሁለት አካል አንድ አካል ምን ብዬ አቆምኩ? ከሁለት ባህሪ አንድ ባህሪ ከሁለት ባህሪ አንድ ባህሪ፣ ፍጹም ሰው ፍጹም አምላክ ሆነ። በተዋህዶ ከበረ። በተዋህዶ ከበረ። ግልጽ ነው አይደለም? አሁን የጻፍነው አረፍተ ነገር እንግዲህ ተዋህዶ ተብሎ የሚጠራው የምንጠራበት የቤተክርስቲያናችን መሰረታዊ የምስጢረ ሥጋዌ doctrine ነው። ደክሟቸዋል። ጥያቄዎቻችሁን ሌላ ቀን makeup class ማድረግ እንችላለን። አትችሉም? ድምጻችሁ አነሰ። ስለዚህ እሱ እናድርገውና የአሁኗን አብራርተን ብንለያይስ ይሻላል አይደል? እሺ፣ አንዴ ተነሱ።